ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በጋምቤላ ዩኒቨርሲቲ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱን የክልሉ ፖሊስ ኮሚሽን አስታወቀ። በሶማሌ ክልል የአኪሾ የጎሳ መሪ ምርጫን ተከትሎ በተፈጠረ ግጭት የሰው ሕይወት መቀጠፉ ተገለጸ። የፌዴራል መንግስት በአፋር ክልል የሚደረገውን ውጊያ የሚይዝበት መንገድ በዚሁ ከቀጠለ ከአፋሮች ጋር ሊጋጭ እንደሚችል የአፋር ሕዝብ ፓርቲ አሳሰበ። አዲስ አበባ ኑሮ ውድ ከሆነባቸው 15 የአፍሪካ ከተሞች አንደኛ ደረጃ ላይ ተቀመጠች። የHR 6600 ረቂቅ ሕግን የሚቃወም ሰልፍ በዋሽንግተን ዲሲ እየተካሄደ ነው። በመጨረሻም ዜና እረፍት ይኖረናል። ዜናዎቹንም አቀርብላችሁ ርዕዮት አለሙ ነኝ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቡላ ኡቦንግ እንዳሉት በጋምቤላ ዩኒቨርሲቲ ትናንት ምሽት በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ አንድ ሰው ላይ የመቁሰል አደጋ ደርሷል። ፖሊስ የግጭቱን መንስኤ እያጣራ እንደሆነ የገለጹት ኮሚሽነሩ በአሁኑ ሰዓት ሰላማዊ እንቅስቃሴ መኖሩን አመልክተዋል። የክልሉ ፖሊስ ኮሚሽንና መንግስት በሕግ አግባብ በግለሰቦች ላይ ሕጋዊ እርምጃ ለመውሰድ በምርመራ ላይ መሆኑንም አስረድተዋል። መላው ሕብረተሰብ ወደ ግጭት፣ ሁከትና መረበሽ ሰዎችን እንዲያመሩ ከሚያደርጉ አንዳንድ ማህበራዊ የሚዲያ ገጾችና ያልተረጋገጠ መረጃ ከሚሰጡ ዘገባዎች ራሱን እንዲጠብቅም አሳስበዋል። ዘገባውን ያገኘነው ከጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ነው። በሶማሌ ክልል የአኪሾ የጎሳ መሪ ምርጫን ተከትሎ በተፈጠረ ግጭት የሰው ሕይወት መቀጠፉ ተገለጸ። ጉዳዩን ይፋ ያደረገው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መጋቢት 12 ቀን 2014 ዓ.ም በሶማሌ ክልል በቦምባስ ከተማ በተፈጠረው ግጭት የሰው ሕይወት መጥፋቱንና በዜጎች ላይም የአካል ጉዳት ማጋጠሙን ታማኝ ከሆኑ ምንጮቼ መረዳት ችያለሁ ብሏል። ፓርቲው በቦምባስ ከተማ ሊካሄድ በነበረው የአኪሾ የጎሳ መሪ ምርጫ ተከትሎ በተፈጠረው ግጭት የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል በመጠቀማቸው የሰው ሕይወት የጠፋ ሲሆን ቁጥራቸው በውል ያልታወቁ ሰዎች የአካል ጉዳት ደርሶባቸዋል ሲልም አስታውቋል። ኢዜማ በክልሉ በተለያዩ ጊዜ ማህበረሰቡን ያሳተፈ የጎሳ ምርጫ የሚደረግ ሲሆን በቅርቡ ሊደረግ የነበረው የአኪሾ ጎሳ መሪ ምርጫ ድብቅ የፖለቲካ ዓላማ ያላቸው አካላት ፍላጎታቸውን ለማሳካት ባደረጉት ጥረት በጸጥታ አካላትና በሕዝቡ መካከል ግጭት እንዲነሳ በዛም ደግሞ ንጹሐንን ተጎጂ ያደረገ ጉዳት እንዲደርስ ሆኗል ከማለቱም በተጨማሪ በሶማሌ ክልል በተለያየ ጊዜ የሰውና የመንግስትን ንብረት ያወደመ የሰውን ሕይወት የቀጠፈ ግጭት ከተፈጠረ በኋላ የግጭቱ መነሻ ምን እንደሆነ ሳይጣራ፣ አጥፊዎች ተለይተው ለሕግ ሳይቀርቡ፣ የፍትህ ስርዓቱ አስተማሪ የሆነ ቅጣት ሳያስተላልፍ፣ በመንግስት ኃላፊዎች እገዛ ጭምር ግልጽ ያልሆነ የእርቅ ሂደት መከናወኑ ግጭቶች እንዲደጋገሙ መንገድ ከመክፈቱ በተጨማሪ የክልሉን ሰላም ከቀን ወደ ቀን አስተማማኝ እንዳይሆን እያደረገው ይገኛል ሲልም ወቅሷል። የሶማሌ ብሔራዊ ክልላዊ መንግስት ከዚህ ድርጊት በስተጀርባ እጃቸው ያለበትና የሚመለከታቸውን አካላት ማንነት በማጣራት አፋጣኝ ፍትህ እንዲሰጥ እንዲሁም ግጭቱን ተከትሎ የቆሰሉ አካላት ተገቢ ሕክምና እንዲያገኙ፣ የሟች ቤተሰቦችም ተገቢውን ካሳ እንዲያገኙ ኢዜማ ጠይቋል። የፌዴራል መንግስት በአፋር ክልል የሚደረገውን ውጊያ የሚይዝበት መንገድ በዚሁ ከቀጠለ ከአፋሮች ጋር ሊጋጭ እንደሚችል የአፋር ሕዝብ ፓርቲ አሳሰበ። ፓርቲው የፌዴራል መንግስትና ህወሓት ያወጡትን የግጭት ማቆም መግለጫዎች ተከትሎ ባወጣው መግለጫ ስምምነቱን በጥርጣሬ እንደተመለከተው ገልጿል። ጉዳዩን በጥርጣሬ እንዲታይ ያስገደደው የሁለቱም አካላት ታማኝነት ጉድለት መሆኑንም ገልጿል። የአፋር ሕዝብ ፓርቲ የህወሓት ኃይሎች የአፋር ክልል አንዳንድ አካባቢዎችን መያዛቸውና በክልሉ የተፈጸሙ የሰብአዊ መብት ጥሰቶች ትኩረት ማጣታቸውን በቅሬታነት አንስቷል። ፓርቲው በግጭቱ ወደ 700 ሺህ የሚጠጉ ሰዎች ከቤት ንብረታቸው መፈናቀላቸውንም አመልክቷል። የአፋር ሕዝብ ፓርቲ የፌዴራል መንግስቱም ሆነ ህወሓት መግለጫዎች ወደ ትግራይ እርዳታ በአፋር በኩል መድረሱን ብቻ ትኩረታቸው ያደረጉ እንጂ የአፋር ሕዝብን ፍላጎት ጉዳይ ያሉ አይደሉም ሲል ወቀሳም አቅርቧል። ከምንጊዜም ሚዲያ ጋር ቆይታ ያደረጉት የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት አቶ ጋአስ አህመድም በተመሳሳይ የፌዴራል መንግስቱ የአፋርን ጉዳይ የያዘበትን መንገድ ኮንነዋል።
ሁለት ሰዎች ተጣልተው እላዩ ላይ ያለ ታረቁ አይባልም። መጀመሪያ መገላገል ያስፈልጋል። ስለዚህ ይሄ የመገላገል ስራ መሰራት ነበረበት። ያ ደግሞ ምንድን ነው?
ከያዛችሁት አካባቢ ለቃችሁ መውጣት አለባችሁ፣ ተጨማሪ ደም መፋሰስ መቆም አለበት የሚል ነገር ነው መጀመሪያ የሚቀድመው እንጂ እርዳታ ለእነሱ መድረስ አለበት አለ የሚቀድመው። ምክንያቱም በወረራ በያዙት አካባቢ ይሄን አካባቢ ለቃችሁ መውጣት አለባችሁ ነው መቅደም የነበረበት ለድርድሩ የሚሆን ለምናምን። ምክንያቱም ተኩስ ማቆም መጀመሪያ ከተባለ ተኩስ ማቆም ያለበት አፋር ነው እንጂ ሌላ ቦታ ላይ ተኩስ የለም። ስለዚህ ፌዴራል መንግስቱ በምን አይነት መልኩ ይሄንን እያሰበው እንዳለ እኔ በማይገባኝ አይነት መልኩ ነው እየተካሄደ ያለው። በሁለተኛ ደረጃ ይሄ ህዝብ ከቤት ንብረቱ ተፈናቅሎ ራሱ ችግር ውስጥ ባለበት ሁኔታ ላይ ለነሱ እርዳታ መድረስ አለበት ብሎ ማለት ደግሞ ማላዘን ነው የሚሆነው። ምክንያቱም የአፋር ህብረተሰብ በእነሱ ምክንያት ነው። ምክንያቱም ከአሁን በፊት ለምሳሌ ፈንቲረሱ የሚባለውን ዞን ማለት ያሎ፣ ከሏን፣ አውራ፣ እዋን ተቆጣጥረው በነበሩበት ጊዜ እንዲሁም ደግሞ ካሳጊታና ጭፍራን ተቆጣጥረውበት በነበረበት ጊዜ ምንም አይነት እህል የአፋር ህዝብ አልከለከለም። ምክንያቱም ጦርነቱን የሚያደርገው አካል ጋር ፊት ለፊት እየተጋፈጠ ነገር ግን እዛ ያለው የትግራይ ህዝብ መራብ የለበትም በሚል ምንም አይነት መልኩ የሚደርሰው የሚሄደውን እርዳታ አላገደም ነበር። ዛሬ ግን በራሳቸው ጊዜ ያገዱት እርዳታ ነው ይሄ። ይሄንን በዓላና አካባቢውን በመቆጣጠራቸው ምክንያት የደረሰ እገዳ እንጂ የአፋር ህዝብ ለትግራይ ህዝብ መሄድ የለበትም ብሎ ያገደበት ሁኔታ አይደለም ያለው። መጨረሻም ደግሞ እኛ እየተራብን ሌሎች እኛን አልፎ የሚቀለቡበት ምክንያት የለም የሚል እንትን ነው reason ያቀረበው። እኔ ትናንትና ነው እንግዲህ ከሀገር ቤት የመጣሁት። ሀገር ቤት ላይ የሀገር ሽማግሌዎች ባሉበት፣ ኦባሳንጆ ባሉበት በግልጽ የነገሯቸው ነገር ምንድን ነው? እኛ እየተራብን፣ እኛ ተወረን እያለን፣ እኛ ተፈናቅለን እያለን እህል እንዴት ወደ መቀሌ ይሄድሉናላችሁ? ከፈለጋችሁ ሰብስባችሁ እዚህ ወሰዱና እስር ቤት አስገቡን እንጂ አንድም አይነት እህል፣ ምክንያቱም ከአሁን በፊት የአፋር ህብረተሰብ በሌላ ዞን ላይ ተወሮ ትግል ላይ በነበረበት ጊዜ እንኳን አልከለከለም ለትግራይ ህዝብ የሚሄደውን እህል። ዛሬ ግን ጁንታው ራሱ በዘጋው እንደገና ደግሞ የእኛ ደም እያፈሰሰ ሂዱና እነሱን ቀልቡ የምትሉብን ምክንያት የለም የሚል ኦባሳንጆን አስረግጠው የነገሯቸው ነገር ነው። እሳቸውም በዛን ሰዓት ምንድን ነው ያሉት? ከክልላችሁ ለቀው እስካልወጡ ድረስ አንድም መርፌም እንዲሄድ አንፈቅድም፣ ግን ነገ ለቀው ከወጡ ግን በዚህ እንድትረዱኝ የሚል ነው። የአፋር ሽማግሌዎችም አካባቢያችን ለቀው ከሄዱ ከዛ በኋላ ላይ ያለውን ነገር ወደ ሁለተኛ step እናመጣውና እንወያያለን። ያ ችግር የለብንም። ምክንያቱም ከአሁን በፊትም ከልክለን አናቅም። በራሳቸው ምክንያት ነው፣ የራሳቸውን በራሳቸው ነው ማዕቀቡን ያደረጉት የሚል መልስ እንደሰጧቸው ነው ከአካባቢው በነበርኩበት ሰዓት የነበረው ሁኔታ። ዛሬም እነዚህ መግለጫዎች የአፋርን ህዝብ በምን አይነት መልኩ ነው ያለው የሚል ሳይሆን የፌዴራል መንግስት የራሱን ስልጣን ለማስጠበቅ በሚመስል አይነት መልኩ ግድ የለም ላኩላቸውና የተወሰነ ከዛ በኋላ ላይ ለቀው ይወጣሉ አይነት ነገር ነው። ምን አይነት ድርድር እንደሆነ እኔ ራሱ ግራ በሚገባኝ አይነት መልኩ ማለት ነው።
አዲስ አበባ ኑሮ ውድ ከሆነባቸው 15 የአፍሪካ ከተሞች አንደኛ ደረጃ ላይ ተቀመጠች። አዲስ አበባ ከተማ በኑሮ ውድ ከሆኑ 15 የአፍሪካ ሀገራት ከተሞች ውስጥ ቀዳሚ መሆኗን ቢዝነስ ኢንሳይደር አፍሪካ ዘግቧል። በጀርመን ሀገር ተቀማጭ የሆነውን ስታቲስታ የመረጃ ማዕከል ዋቢ ያደረገው ዘገባ እንደ ምግብ፣ ልብስ፣ ሕክምናና መዝናኛን የመሳሰሉ በከተማዎች የመሰረታዊ ፍላጎቶች አማካይ ዋጋን መሰረት በማድረግ በተዘጋጀ ልኬት አዲስ አበባ በከፍተኛ ደረጃ ኑሮ ውድ የሆነባት ከተማ ሆናለች። ልኬቱ የኪራይና የመያዣ ዋጋዎችን አያጠቃልልም የተባለ ሲሆን እስከ 15ኛ ባለው ደረጃ ውስጥ ከደቡብ አፍሪካና ከሞሮኮ ከእያንዳንዳቸው አራት አራት ከተሞች ተካተዋል። በደረጃው ሁለት የምዕራብ አፍሪካ ሀገር ከተሞች ብቻ መኖራቸውና የናይጄሪያ ግዙፏ ከተማ ሌጎስ አለመካተት አስገራሚ ነው ሲል ቢዝነስ ኢንሳይደር አስነብቧል። በአዲስ አበባ የሸቀጦች ዋጋ ከሌሎች የአህጉሩ ከተሞች አንጻር ውድ ሲሆን የኮት ዲቯሯ አቢጃን ከዚምባብዌ ሀራሬ እንዲሁም የደቡብ አፍሪካዎቹ ጆሃንስበርግና ፕሪቶሪያ በደረጃው ከ1 እስከ 5 ተቀምጠዋል። ካሳብላንካ፣ ናይሮቢና ራባት ደግሞ ከ15ቱ ከተማዎች የመጨረሻዎቹ ሶስቱ ከተማዎች ሆነዋል። ዘገባው የአዲስ ዘይቤ ነው። የ HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ እየተካሄደ ነው። ኢትዮጵያውያንና ኤርትራውያን የሚሳተፉበት HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ እየተካሄደ ነው።
በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት እየተካሄደ ባለው ሰልፍ ረቂቅ ሕጎቹ የኢትዮጵያን ሕልውና የሚጎዱ በመሆናቸው ውድቅ መሆን አለባቸው፣ ሕጎቹ ለረጅም ጊዜ የቆየውን በኢትዮጵያና በአሜሪካ መካከል ያለውን ግንኙነት የሚጎዱ ናቸው የሚሉና የሁለቱን ሀገራት ጥቅም የማያስጠብቁ መሆናቸውን የአሜሪካ መንግስት መገንዘብ እንዳለበት የሚያሳስቡ መፈክሮች እየተሰሙ ነው። በተያያዘ ዜና በሕዝብ ሕልውና ላይ የሚሰነዘር ማንኛውም ጥቃት በጋራ መመከት እንደሚገባ የብልጽግና ፓርቲ ዛሬ ባወጣው መግለጫ አስታውቋል። መግለጫው HR 6600 እና S 3199 በመባል የሚጠሩት ረቂቅ ሕጎች በሰሜኑ ጦርነት ትክክለኛ አጥፊው ማን እንደሆነ በሚዛናዊነት ያላዩ፣ በአማራና በአፋር ክልል የደረሰውን ሰብአዊና ቁሳዊ ውድመት እውቅና የማይሰጡ መሆናቸው አንድን ወገን ለመደገፍና ለመሸፈን የተረቀቁ ለመሆኑ አመላካች ነው ብሏል። ነገ የሴኔት የውጭ ግንኙነት ኮሚቴ በኢትዮጵያ Peace and Democracy Promotion Act of 2021 ወይም S 3199 ረቂቅ ሕግ ላይ ውይይት እንደሚያደርግ ይታወቃል። በመጨረሻም ዜና እረፍት። ኮንሶ የቱሪዝም አባቷን በሞት ተነጠቀች። ለዘመናት በቱሪዝሙ ዘርፍ አንቱታን ያተረፉት አባት ዲኖቴ ኩሲያ ከዚህ ዓለም በሞት መለየታቸውን የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አሳውቋል። ቢሮው ካወጣው የሀዘን መግለጫ ስለ አባት ዲኖቴ ያገኘነው መረጃ እንደሚያመለክተው አባት ዲኖቴ ኩሲያ ሸንቀሬ ባደረባቸው ሕመም ምክንያት አዲስ አበባ ለሕክምና ተወስደው ሲረዱ ከቆዩ በኋላ ትላንት ሕይወታቸው አልፏል። አባት ዲኖቴ ኩስያ በመምህርነት፣ ባህል ጽሕፈት ቤት ኃላፊነት፣ አስጎብኝነት፣ በቱሪዝም ማስታወሻ ጸሐፊነት የሚታወቁ በኮንሶ የታሪክና ባህል library የነበሩ አባት ነበሩ። አባት ዲኖቴ ኩስያ ኮንሶን ለዓለም በማስተዋወቅ በቱሪዝሙ ዘርፍ አንቱታን ያተረፉ፣ ለቱሪዝም ጥናት ስራዎች የበኩላቸውን ያበረከቱ፣ ለብዙሃኑ አጥኚዎች የታሪክና ባህል ዋቢ መጽሐፍን ያህል የነበሩ፣ ከኮንሶ እስከ ውጭው ዓለም የሚታወቁ አይረሴ አባትም ነበሩ። የኮንሶ ባህል መልክዓ ምድርና ቅርስ በ9ኛው ዓለም አቀፍ የቅርስ መዝገብ እንዲመዘገብ ከተጉ አጥኚ ቡድን ጋር የተባበሩና በበኩርነት የተሳተፉ ታላቅ ባህል አዋቂ አባትም ነበሩ። አባት ዲኖቴ ከእናታቸው ወይዘሮ ኦላቶ ጉልቶሞ እና ከአባታቸው አቶ ኩስያ ሸንቀሬ ህዳር 19 1940 ዓ.ም የተወለዱ ሲሆን ባደረባቸው ሕመም ምክንያት መጋቢት 18 2014 ዓ.ም በ74 ዓመታቸው አርፈዋል። አባት ዲኖቴ ኩስያ ባለትዳርና የስድስት ወንድና አራት ሴት ልጆች አባት ሲሆኑ የ24 የልጅ ልጆችንና ሁለት የልጅ ልጆችን ለማየት የበቁ የቅድመ አያት ዕድሜ ባለጸጋም ነበሩ። የምንጊዜም ሚዲያ ለቤተሰቦቻቸው፣ ለቱሪዝም ዘርፉ ባልደረቦቻቸውና ለወዳጆቻቸው ሁሉ መጽናናትን ይመኛል። የመጋቢት 19 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።